አካላት ናቸው ይዘውኝ የሚሄዱት ስለዚህ እነሱ በምንም ይዘውኝ ይሄዱ።
እኮ ተነስ፣ እነሱ ይዘው
እስር ቤትም ሆኜ ታከምኩ፣ ሆስፒታልም ገብቼ ታከምኩ። የህግ አካላት ውሳኔ ነው።
እኮ ምርመራውን ይኸውልህ፣ ምርመራውን በገዛ በራሳችን ዶክተሮች እናደርጋለን።
ይቻላል።
ከዛ ውጪ ምንም አይነት ሽወዳ ያደርጋለሁ ምናምን ምናምን ብትል ነግሬሃለሁ።
በራስ ዶክተሮች ማስመርመር ትችላለህ።
እኔ ይኸውልህ እኔ ይኸውልህ አስፈላጊ ከሆነ በእኔ ሰዎች አስተኩስብሃለሁ።
እሱ ጥሩ።
አንተ ያንን አይደል የምትፈልገው? እኔ መግደል ትፈልግ ነበር አይደል?
ልብ አድርጎ።
አንተ አዎ ሌላ ነገር አደርጋለሁ ብትል አዎ ለህግ ይኸውልህ ልንገርህ፣ አመልጣለሁ ብትል አመልጣለሁ ብትል ግንባርን እንዲሉ ነው የማደርገው።
አሁን አንተ ለህግ ነው አይደል እየተከራከርክ ያለው? አንተ እኮ አሁን ወንጀል እየሰራህ ነው። ገባኝ። ለህግ አካላቶች አሁን ህግ አካላት ፊት በሽጉጥ ነው ማስመታት ብለሃል።
ነገርኩህ። ነገርኩህ። ተነስ። ተነስ።
እንዴት ብዬ ነው የምነሳው?
ተነስ፣ ትችላለህ፣ አታስመስል።
እኔን አልነሳም።
ተነስ።
እንዴት አድርጌ ነው የምነሳው? አስመረምርሃለሁ ብለህ ለዶክተሮች አምጣ አስመርምረኝ በቃ።
እዚህ አትመረመርም። ይዘው ይሄዳሉ።
በቃ
ኑ እና ውሰዱት። ይዛችሁ ተኝተህ ነው የጠበቅኸኝ።
ምን ልታደርግ መጣህ?
ተነስ።
ልትገለኝ ነው የመጣኸው? ምን ልታደርግ አላወራህም።
ተነስ እና አውራኝ። ተነስ።
ኤፍሬምን ለማግኘት ከፈለክ የአንተ ፍቅረኛ እሱ ጋር እንደ ያለችው
ጀርባ ሰጥታችሁ።
አሁን ጨረስክ?
አልጨረስኩም።
ካልጨረስክ ምታኛ፣ ሁለታችንም እንወጣለን።
ክስ መመስረት ትፈልጋለህ?
አዎ፣ እሄዳለሁ።
ና እኮ ና ተነስ፣ ተነስ እና ክሰስ እኮ ተነስ።
ልንገርህ አይደለ የተሳሳትኩትም ነገር ቢሆን ያጠፋሁትም ነገር ቢሆን አብረን ነው የምንገባት እስር ቤት።
ከኔ ጋር?
አዎ።
ከኔ ጋር ነው አብረን እስር ቤት የምንገባው?
አይ ታዲያ ከማን ጋር ነው? ከራስህ ጋር እንገባታለን። ስለመረዛችሁኝ እያየኸኝ እንዴት እንደዚህ ትላለህ? እንደውም እንድትገባ እኮ አልፈቀድኩልህም።
እንድትገባ አልፈቀድክልኝም። ግን ደግሞ እኔ መግባቴ ግድ ስለነበረ ስራዬን ልሰራ ስለሆነ የመጣሁት መግባቴ አንተ ወደድክም ጠላህም እኔ መግባቴ እንደሆነ የማይቀር ነው።
በቃ ታሜ እኔ አልበላም ወረቀት።
ወረቀቱን ብለው።
የምትበላ ከሆነ አንተ ሞክረው ላሳይህና። ብነሳማ ቆንጆ ነው። አንተን እገልህ ነበረ ብነሳ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለን። እንግዲህ ዛሬም ለየት ባለ ርዕስ ነው የመጣሁት። ብዙዎቻችሁ ተጨንቃችሁ ተጠባችሁ ነበረ። እንግዲህ መሳይ በመያዙ እንኳን ደስ አላችሁ እላለሁ። እንግዲህ ብዙዎቻችሁ እንኳን አንተ መሰሎችህ እንዲያዙ ፍትህ እንጠይቃለን በማለት ብዙዎቻችሁ ድምፅ ሆናችኋል ማለት ነው። እንግዲህ ያው አንዳንድ ሰዎች ያው ውሸት ሳይሆን እውነትም አለ። እንግዲህ ገዳዮቹም ሆኖ ሌቦቹም ሆኖ ምንም ቢያደርጉ ምንም ቢያጠፉ ያጠፉትን ጥፋት አጠፋሁ አጥፍቻለሁ የሚሉ ነገር የለም። እንግዲህ እንዳላጠፋ ሰው ይከራከራሉ፣ ይምናሉ። ያው እንደምታዩ ማለት ነው። እንግዲህ መሳይ በጣም ትልቅ ስህተት ነው የሰራ ማለት ነው። እንኳን ለሕግ ትገደላለህ እየተባለ እንግዲህ መልስ ተሰጥቶታል ማለት ነው። ይገባዋል፣ ብዙዎቻችሁ ይገባዋል እያላችሁ ብዙዎቻችሁን ፍትህ እየጠየቃችሁ ነው ማለት ነው። እንግዲህ መሳይ በመያዙ ብዙ ልጆች ደስ ብሏቸዋል። እንኳን ደስ አላችሁ እላለሁ። እና ቤተሰብ ቪዲዮን ስጀምሩት በ like እና በ subscribe ጀምሩ። ብዙዎቻችሁ ቪዲዮ ስታዩ like subscribe አታድርጉም እና ምንም ችግር የለበትም like እና subscribe ብታደርጉ እና ቤተሰብ እንኳን ደስ አላችሁ እላለሁ። መሳይ ተይዘዋል። እንግዲህ እኔ ምንም ጥፋት የለብኝም ጥፋተኛ አይደለሁም ብሎ ሲከራከር እንግዲህ እንዳያችሁ እምቢ ካልክ በጥይት ወይም ደግሞ እጅ እግርህን እየታሰርክ ፍርድ ቤት ትሄዳለህ በማለት እንግዲህ ክስ ቀርቦበታል ማለት ነው። ይገባዋል። እንግዲህ ያው ብዙ ሰዎች የሰው ሕይወት አጥፍተው የሴት ልጅ ሕይወት አጥፍተው ብዙዎቻቸው እኔ አላደረኩም እኔ አላጠፋሁም ብሎ ሚምናሉ ማለት ነው። ግን እንግዲህ ያው ወንጀለኛ ቢሆኑም ሴት ልጅ ቢደፍሩ ሰውን ቢገድሉ እንግዲህ በምርመራ ይወጣሉ ማለት ነው። እና እንደዚህ አይነት ሰዎች በጣም በጣም ያስጠላሉ ማለት ነው። እንግዲህ የእጃቸውን ማግኘት አለባቸው። ሁለተኛ እንዳይለምዳቸው፣ የሰው ሕይወትም እንዳያጠፉ፣ ሴት ልጅም ሕይወት እንዳያጠፉ ለሕግ መቅረብ አለባቸው። ሲቀጥልም ደግሞ መታሰር አለባቸው ነው የምንለው ማለት ነው። እንግዲህ እንዳያችሁት እንዳመመው ሰው በሽተኛ እንደሆነ ሰው ተኝተዋል ማለት ነው። የልቡ ልቡ አድርሶ እንግዲህ እንደታመመ ተኝተዋል ማለት ነው። ግን ምንም የሆነ ነገር የለም። ታምሜያለሁም ብሎ ቢተኛም ግን ሰዎቹ ነቁበት። እንግዲህ ከእንደዚህ አይነት አስመሳይ ወንድ ይጠብቃችሁ ነው የምለው። ብዙ ወንዶች አሉ አስመሳይ፣ ብዙ ነገር የሚያደርጉ አሉ ማለት ነው። እንግዲህ ብዙ ሴቶች ትሸወዳላችሁ በተለይ ማለት ነው። ሴቶች እንዳትሸወዱ ማለት ነው። በአሁኑ ዘመን ወንዶች አይታመኑም፣ አስመሳይ ውሸታም ናቸው ማለት ነው። ለማንኛውም በሌላ ቪዲዮ እስከምንመጣ